ወር ማለት ነው። ህፃን ብታያት ብታያት ልነግርሽ የማልችልበት በጣም ተሰቃይቼ እዛ እስር ቤት ለራሱ በጣም ለፖሊሶቹ ለምኜ በእናታችሁ ብል ምንምን ብል ምንም ማንም ሰው የላትም ማንም ማለት ነው።
ልጅ አልሳፈርም አትይም ገና ሲይዙሽ።
እኔ ስለ ልጄ ነበር ማማክርሽ። እኔ ዱባይ ነበርኩ የምኖረው በፊት ማለት ነው። እና እየሰራው እያለ ከስራ ቦታ ተይዤ ወደ ሀገር ቤት ገባሁ። ጠርዞኝ ልጄ አምጡልኝ ስላቸውም ሊሰሙኝ አልቻሉም። የ4 ዓመት ከ6 ወር ናት ልጄ። ልክ እዚህ እንደገባሁ ደግሞ
ይቅርታ እናቴ፣ ከስራ ቦታ መያዝ እንዴት አለ? ከአረብ ቤት ገብቶ ፖሊስ ያዘሽ?
አይደለም፣ እኔና ልጄ ዱባይ ነበር እንኖር ነበር። መጀመሪያ ከልጄ ጋር በ visit ወደ ዱባይ ሄድኩ። ከዛ ከ visit ኡ ወደ አዎ፣ ከዛ ከ visit ኡ ቀየርኩት ወደ እንትኑ change status ማለት ነው የነዋር ከፍዬ።
ማን ነበር ያመጣሽ? ከይቅርታ ጋር ከነ ልጅሽ ወደ ዱባይ በ visit ቪዛ ያመጣሽ ማን ነው?
ያመጣኝማ ባሌ ነበር። ልክ እዛ እንደገባሁ ግን ተጣላኝና ጥሎኝ ጠፋ። ከዛ እኔ ስራ ገባሁና በራሴ ቀየርኩት ቪዛው ማለት ነው። ከቤተሰብ ጋር ስልክ
ልጅሽን የት አድርገሽ? ልጅሽን የት አድርግ ማለት ጠብቀሽ በደንብ ብታስረጂን እንዲገባን ቅደም ተከተሉን ጠብቀሽ እኔ ከምጠይቅሽ አንቺ በራስሽ።
ልጄ ከጎረቤት ልጄማ ከጎረቤት ጋር ከራሴ ጋር አድርጌ እየጠበቀችልኝ ከተከራየሆቹ ጋር ያለሁት ስራ ገባ ነበር በፈረቃ ማለት ነው ካፍተሪያው ጋር። ከዛ ወረቀት አሰራው። ወረቀት አሰርቼ change status ቀይሬ አይ medical አሸራ ሁሉ ቀይሬ ማለት ነው። በመሀል ላይ ከስራ ስወጣ ID አልወጣልኝም ነበር። ይሄ የትም ቦታ ሄዳ ትስራ የሚል ወረቀትም አልሰጠኝም። ከ ID በኋላ ነው የሚወጣ ብሎኝ ሰውየው ማለት ነው ያሰራልኝ ከፊሌ። በመሀል ላይ ሀፈሳ ነበር። ከስራ ልክ እንደወጣው አፈሱኝ፣ ከቤት ሳልገባ ማለት ነው። ከአጅማን ጋር ነኝ የነበርኩት። ከዛ ከፊሉ ሲደወልለት ከፊሉ መጥቶ ሊያወጣኝ አልቻለም። እሺ ልጅ ያገናኙኝ ስላቸው ደግሞ ልጄም ሳያገናኙኝ ወዲያውን ጠረዙኝ ወደ ሀገሬ። ልጅቷ ማን ጋር ቀረች? ጎረቤትዋ ማለት ነው። እንደ ሰራተኛ ነው ማስብላት የነበርኩት ልጅቷ የ4 ዓመት ከ6 ወር ማለት ነው። ህፃን ብታያት ብታያት ልነግርሽ የማልችልበት በጣም ተሰቃይቼ እዛ እስር ቤት ለራሱ በጣም ለፖሊሶቹ ለምኜ በእናታችሁ ብል ምንምን ብል ምንም ማንም ሰው የላትም ማንም ማለት ነው።
ልጅ አልሳፈርም አትይም ገና ሲይዙሽ ኡኡ ልጄ ናት
ብያቸው በጉልበት ነው ያስገቡኝ። ከሚገርምሽ ማለት ነው። ወይ ያልሆነ ቦታ እንዘጋሻለን ወይ ደግሞ ብሎ በጉልበት ነው ወደ እንትን ያስገቡኝ። ሁለት ፖሊሶች ሁሉ፣ አዎ፣ ሁለት ፖሊሶቹ ለራሱ ማለት ነው። አልሳፈርም ብያቸው ልጅ ሲያወጧት
የተገኘሽበት ምናልባት ሺሻ ቤት ነበር የምትሰሪው ይሆናል።
አዎ፣ ሽሻ ቤት ነበር፣ ሽሻ ቤት ነበር የምሰራው፣ ካፍተሪያ ነበር።
ምንም አይነት እንትን ርህራሄ የላቸውም። እያመናቸው
አይሰሙም መሰለኝ አላውቅም። አዎ አይሰሙም። በቃ ምንም ምንም ሊሰሙኝ አልቻሉም። እንዳልኩሽ ሽሻ ቤት ነበር። ልክ በር ላይ ከካፍተሪያው ወጥቼ ነው ያዙኝ እንትኑ ጋር። ከዛ ከፊሉ ደግሞ እንደ ጉድ ሆኖ የለም 8,000 ብሩ በልቶ ምንም ሊሰማኝ ከዛ ልጄ ብዬ ምንም ብል በቃ ሊሰሙኝ አልቻሉም። ልነግርሽ አልችልም ሀቡዬ እንዴት እንዳረጉኝ እንዴት ከእስር ቤቱ ጋር እንዳስገቡኝና plane ኡ ጋር ሲያስገቡኝ እዚህ ልክ እንደገባሁ ደግሞ ነበረኝ ብር ወርቅ ምናምን አንገቴ ላይ ነበር ሰጡኝ። አልክድም ተሰጠኝ። ስመጣ ሞባይል ነበረኝ። ልክ አእምሮዬ ትክክል ስላልነበረ እዚህ ጋር አዲስ አበባ ስገባ ሰረቁኝ፣ ምንም ነገር ሳያስቀሩልኝ ማለት ነው።
እኮ እሱ ሳይሆን አንደኛ ቪዲዮ አብሪ፣ ሁለተኛ ነገር ስለተሰራሽ ነገር
እንዳለ። ቪዲዮም አዲስ ነው፣ አዲስ ነው ይበራልኛል። እንትኑ አዲስ ነው፣ ፎሌ አዲስ ነው እኮ አሁን እንትን ያደረኩት።
Follow አርጓታል ትሙላና ቪዲዮ ታብራ እና አይ ተይው እነሱ አይምሯ ትክክል አይደለም ብለው አስበው ነው ወይስ ልጅ አለኝ ልጄን ስጡኝ ልጅ አለኝ ያለማቋረጥ ኡኡ ልጅ አለኝ?
አዎ አልናት። አዎ እንደዛ ስለውም አብደሻል፣ እብድናት መሰለኝ ዝም ብላችሁ አስገባት ይላሉ። ሳለቅስ ያለ ልጅ አልሄድም ብዬ ስፈርጥ ስወድቅ ምንም ስል ማለት ነው ምንም ጤናማ አልመሰልኳቸው።
ልጅ አላት ብለው ስላላመኑ ነው እንጂ ልጅ እንዳለሽ ቢያምኑ ማንም ጨክኖ እናትና ልጅን ልጇን በሰው ሀገር ጥላ እናት ትሳፈር አያደርጉም። ግን ምናልባት አይምሯ ትክክል አይደለም እብድ ናት ብለው ስላሰቡ ልጅ የላትም ውሸቷን ነው አብዳ ነው ብለው ያሰቡት።
በቃ በእንደዛ ነው መሰለኝ ያሰቡት። በእንደዛ ነው ያሰቡኝ፣ በእንደዛ ነው ያሰቡኝ። ከዛ በዛ ላይ በጣም ልጅቷ ላይ በቃ ልጅቷ ምን ላርግ እንደገባሁም 2 ወር ከምናምን ሆኖኛል እዚህ ለራሱ ማለት ነው። ሲጨንቀኝ እንዳልኩሽ ቤት እናት አባት የለኝም፣ ቤተሰብም እዚህ ብዙ እንትን የለም። እዚህ እንደዛ እያለቀስኩ ስታገኘኝ ለራሴ ብላ ለእግዚአብሔር
ስለ አንቺ ስላለሽ ስለሌለሽ ነገር ትተን ስለ ልጁ ብቻ እናውራ please። Let's focus።
ልጅቷ እዛ ናት ያለችው አሁን ልጅቷ።
ቆይ አንዴ ቪዲዮ ካበራሽ በኋላ እንቀጥላለን። ልሽ follow ገና 411 ነው guys። ሙሉ እስቲ አሁን ሞክሪው ሞክሪው፣ ቪዲዮ ያበራል አያበራም?
እሺ።
Invite አረኩሽ፣ አልመጣም። አንቺ ጋር የቪዲዮ ምልክት አልመጣም።
እስቲ የቪዲዮ ምልክት ቆይ።
ወይኔ ወይኔ ፈጣሪ አያበራም። እሺ follow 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 አድርጓት አንዴ። ግን አንዳንድ ሰው በ200 በ400 ቪዲዮ ይበራለታል።
አዎ እስቲ
ለማዘን
አልበራልኝም። ምን ሆኖ ነው?
ቤት መልስ ያለችው ልጅሽን የያዘችው።
አዎ አለኝ ሁሉ ስልኪ ሰራተኛውን አለች፣ ስልክ አለኝ፣ ሁሉ ነገር አለ። ሄደሽ እንትን ታርጊያታለሽ። ሁሉ አለን፣ የገባንበት የትኬቱ የምንም ሁሉ አለኝ፣ ችግር የለው።
አይ መጀመሪያ ልጅሽ ያለችባት ጎረቤት ትጠራለች፣ ስልኳን ታመጫ።
አዎ ልጄ እዛ ናት።
ደውልላት።
አዎ አለኝ።
ሞልቷል። እሺ አሁን እንሞክረው ቪዲዮሽ ቪዲዮን እኮ invite አድርጌያታለሁ ግን እየከፈተ አይደለም እንዴ? ከ1000ም እኮ ምንም አይከፍተው። እስቲ አሁንም ውጪና ግቢ ማለት
ይሄን እስቲ እሺ እስቲ
ወይኔ ፈጣሪ ሆይ አደራህን ብቻ በሰው ሀገር ልጆቻችንን ጥለን ምን ለመሄድ ምንም ነገር እንዳያስገድደን አደራው። Private ናት። አይ አይደለችም። አሁን ቆይ አሁን ስትገባ ይከፍታል ብለን ተስፋ እናደርጋለን። Follow ከ1000 አልፏል። ደነገጥኩ በጣም ነው። ልጁ ምን ላይ ደርሶ ይሆን? 2 ወር ናት አሁን እሷ 2 ወሯ ነው። 2 ወር ነው ያለችው ኢትዮጵያ ከገባች 2 ወር ሙሉ ልጇ ባዳ ጋር ነው እና እንደው ጥሩ ሰው ከሆነች ታብላው ታጠጣው በስርዓት ትይዘዋለች። ቪዲዮ እኮ ሰርታለች። Okay እኮ እዚህ ጋም ደግሞ ቪዲዮ አብርታ ነው የምናያት።
ይሄ
አሁን invite ቆይ ይኸውልሽ፣ ምናልባት አንቺ አላወቅሽበትም። Invite አደረኩሽ መጣ አንቺ ጋር አሁን turn on የሚለውን ንኪ። በቀኝ
አለች እኮ
Screen ሽ ላይ የመጣው ጀምረው ንኪ።
ነካሁት።
ከዛ ደግሞ save የሚል አለ በቀይ save የሚለው አዎ አሁን መጣ።
መጣ።
ይኸውልሽ እንደዚህ ነው ያልኩሽ። አየሽ፣ turn on የሚለውን ነክተሽ ከዛ save የሚለውን ስትነኪ ይስተካከላል።
ቤቱ
መልሰሽ አጠፋሽ። አሁን
እሺ
በቃ እንደዚህ ነው።
ነኪ።
እሺ እኔ ጥያቄ እናቴ ይኸውልሽ፣ ተረጋጊ እህቴና እኔ ጥያቄዎቹን ስጠይቅሽ አንቺ መልሽልኝ።
መጣ።
እሺ
እሺ።
ከኢማራት አሁን አንቺ ከኢማራት ከሄድሽ ከዱባይ ከሄድሽ ስንት ጊዜ ሆነሽ? ወደ ኢትዮጵያ ከገባሽ ስንት ጊዜ ሆነሽ ከገባሽ?
በ22 በእኛ ማለት ዛሬ ስንት ነው? በ22 በእኛ በኢትዮጵያ 2 ወር ያሳለፍኩት።
2 ወርሽ። እሺ።
2 ወር አለፈኝ ማለት ነው። 2 ወር አዎ።
ኢትዮጵያ ከገባሽ አሁን 2 ወርሽ ነው። ኢንተርኔቷ ነው ኔትወርኳ ያዛት መሰለኝ።
2 ወር ከምና 2 ወር ከ2 ሳምንት ማለት ነው። በእኛ በ22 ነው ያዝኩ። በ22 በእኛ ባለፈው ያለፈው 2 ወር ሞላው። አሁን ዛሬ 5 አይደለ? እዛ ጋ 8 አለሽ። 2 ወር ከ2 ሳምንት ማለት ነው።
2 ወር ኢትዮጵያ ከገባሽ 2 ወር ከ2 ሳምንትሽ ነው።
አዎ።
2 ወር ከ2 ሳምንት። ስምሽ ማን ነው?
ነፃነት።
ሙሉ ስምሽን ንገሪኝ እህቴ።
ነፃነት ተስፋይ፣ ነፃነት ተስፋይ ኃይለ ስላሴ።
እሺ፣ የልጅሽ ስም?
አሜናዊት እሙን።
አማናዊት?
አሜናዊት እሙን።
አሜናዊት እሙን እሙን።
እሙን እሙን።
እሙን። እሺ፣ አሁን አንቺ ዱባይ የኖርሽው ስንት ዓመት ነው?
ኧረ በአዲስ ነኝ የሄድኩት። ገና ነሐሴ እኮ ነው የሄድነው። በቋቁመን ነሐሴ በመስከረም ነው የሄድነው። አዲስ ነው። በአንድ ወር
የኖርሽው ዱባይ?
2 ወር ዱባይ 2 ወር ከምናምን፣ ወደ 3 ወር ማለት ነው።
3 ወርም በለው በቃ።
እሺ፣ 3 ወር በይ።
ባለቤትሽ ሲያመጣሽ ያመጣሽ በአንድ ወር visit ቪዛ ነው?
አዎ፣ አንድ ወር ነበር። ከዛ ልክ እንደመጣን ተጣላን፣ ጥሎኝ ጠፋ፣ block አረገኝ። በቃ የት እንዳለም የት እንደሆን ልጄ ራሴ ይዣት ነበር ማኖረው።
ከስንት ካመጣሽ አንድ ቤት ስንት ቀን ኖራችሁ ነው ተጣልታችሁ block አድርጎ ቤት ጥሎ የጠፋው?
ኧረ ሳምንትም አልሞላንም። ልክ case ነበረና እዛ ሄጄ ያልሆነ ነገር ሳቅ በቃ በዛ እንትን ሆነ። ከዛ እኔ ራሴ ልጄን ይዤ ያለን እንትን አድርጌ እንትን እያልኩ ነበር። ለመታወቂያ መሰሪያ ለራሱ ከሰው ተበድሬ ነው አስልኬ ከኢትዮጵያ ያሰራሁት መታወቂያ ለልጄ ብዬ ማለት ነው።
ስለዚህ ከኢትዮጵያ ብር አስልከሽ ለአንቺና ለልጅሽ ኢቃማ አሰርተሽ ሺሻ ቤት ካፍቴሪያ መስተንግዶ መስራት ጀመርሽ።
እኔ ብቻ ነው ያሰራሁት። ልጄ ገና በእኔ ስር እንዳረጋት ብዬ፣ በእኔ ስም ላረጋት ብዬ የእኔ ብቻ ነው የተሰራ በውጭ ማለት ነው። 8,000 ብር ከፍዬ እኔ ከዛ በእኔ ስም ላረጋት አስቤ 8,000 ድርሃም፣ 8,000 ድርሃም።
አስመጥተሽ ከቤተሰብ?
አዎ፣ ተበድሬ አበድሩኝ ብዬ ማለት ነው።
ኢቃማ ባሰራሽ ገና 2 ወር ሳይሞላ ነው ማለት ነው የተያዝሽው?
አዎ፣ ኢቃማ አሰርቼ change status ተቀይሮ medical አርጌ አሸራ አርጌ ID ለመቀበል ነበር የምጠብቀው። በቃ ID ነበር ሁሉ ጨርሼ ማለት ነው። ይህንን የ case የተፈጠረ
ብቻ ከቀረሽ እኮ አንቺ ህጋዊ ሰው ነሽ። ለምንድን ነው ፖሊስ የሚይዝሽ? ወይስ የምትሰሪበት ቦታ ስፖንሰርሽ ሌላ፣ የምትሰሪበት ሺሻ ቤት ካፍቴሪያ ሌላ?
አዎ፣ እንደዛ ነበር። ስፖንሰሬ በውጭ ነበር።
ቤቱ ተጠቁሞ
አዎ፣ ቤቱ ተጠቁሞ ነበር። አዎ፣ ስፖንሰሬ በሌላ ነበር፣ በውጭ ነበር።
Okay፣ ስፖንሰር ሲደወልለት ለአንቺን ለማውጣት ለማዳን ሲደወልለት አያነሳም ስፖንሰርሽ?
በዛ ነው ያዙ። አላነሳም አሉ፣ አላነሳም አሉ። በቃ አልተነሳ አላነሳም ስፖንሰር ይሄ ሁሉ ሲደወልለት በዛ መሀል ላይ ነው እሱም አላነሳልኝም። ልጅም አለች ምናምን ብዬ ስጮህ ሳለቅስ አልሄድም አልበላም አልጠጣም ምናምን ስላቸው እስር ቤቱ ለራሱ በቃ የሆነ ሌላ ነገር ነው ያሰቡት። ሊሰሙኝ አልቻሉም። እኔ ልጅ አለችኝ፣ እኔ እንደዚህ ያለችኝ ብያቸው ስልክ ከፈለጋችሁ ስጡኝ ላሳያችሁ ምናምን ብላቸው ብዙ ነበሩ የተያዙ በዛ ሰዓት። ብዙ ሰው በቃ ከሚሆንም ከማይሆንም አጠራቅሞና በአንዴ ነው ዝም ብሎ ያሳፈሩት።
አዎ፣ ከእንደዚህ አይነት ቦታ ሲይዙ አይሰሙም እኮ ማሬ።
በቃ ሊሰሙሽ እንትን
ከሺሻ ቤት ከእንደዚህ አይነት ቦታ ሲይዙ ምንም ነገር ብትያቸው አያዳምጡ። ዝም ብለው
አዎ፣ ምንም በቃ አዎ ሊያዳምጡኝ አልቻለም። አንድ እንዲያም ልትተባበረኝ ፈልጋ አንዷ እግዜር ይስጣት፣ ግን በቃ ለእሷም እንትን ሊያርጓት አልቻሉም። የሆነች ፖሊስ ነበር ሳለቅስ፣ እኔ ከምር ልጅ አለችኝ፣ እኔ ሌላው አልፈልግም፣ ልጅ ይዤ ብቻ መሳፈር ነው የምፈልገው። እዚህ ሰው የላትም፣ ከማን ጋር ልተዋት? እኔ ምን በቃ እንዲያውም እግዚአብሔር ይስጣት ያቺ ሰራተኛ ጎረቤት እስካሁንም ተንከባክባ እንደ ልጇ ያዘችልኝ። መቼም ማረሳው ውለታዋ ናት። ስልኬ ጠፍቶ ሁሉ አፈላልጋ ያገኘችኝ እሷ ናት። ልነግርሽ ማልችል ማለት ነው። ከዛ አሁን ጨነቀኝ። እዚህ ምንም ነገር የለም የሚያመጣልኝ።
ቆይ፣ ኢትዮጵያ አንቺ እስር ቤት ስንት ጊዜ ቆየሽ?
እስር ቤት የቆየውም ወደ አንድ ወር የሚሆን ቆየሁ። ወደ 2 3 ሳምንት፣ 3 ሳምንት ነው የቆየሁት። ከዛ የኢትዮጵያ ሰጥቻት ነበር። አንዴ አስደውላኝ ያቺ ፖሊስ የምልሽ የኢትዮጵያ እንደዚህ እምቢ ካልሽ ብዬ የእህቴ ሰጥቻት ነበር። እህቴ ደግሞ ክፍለ ሀገር ናት። አጋጣሚ ብዬ ስልክ ሰጥቻት ነበር። በዛ ነው ያገኘችኝ። ስልክ ሲጠፋኝ የዛች የእህት
አንቺ ቁጥሩን የሰጠሽው ለፖሊሷ፣ ጎረቤት ልጅሽን የያዘችው ፖሊሷን እንዴት አገኘቻት?
አይደለም፣ ፖሊሷ አስደውልኝ ብዬ ስጮህ ወደ ልጅቷ አስደወለችኝ፣ ወደ ሰራተኛዋ አስደወለ። ልብሳችሁ ምናችሁ ተብሎ እኔ ምንም ሳልይዝ ነው የገባሁት። ሁሉ ምንም አልፈልግም። መጨረሻ አስደውለን ነበር የሆነ ነገር ይዛችሁ እንትን ካላችሁ ብሎ ማለት ነው ሴቶቹ። ከዛ እኔ የኢትዮጵያ ቁጥሬ ሰጥቻት ነበር በዛን ላይም። ከዛ እኔም የእሷ ቁጥርም አውቀዋለሁ፣ በቃሌ አውቀዋለሁ፣ የሰራተኛዋ አውቀዋለሁ። የሌላ ምንም አላውቅም እንጂ የሰራተኛዋ አውቀዋለሁ። ከዛ ልክ እሷም ወደ እህቴ ስትደውል እኔም ስልክ አግኝቼ በዛ ከእሷ ጋር ያለሁት ጓደኛዬ ወደ እሷ ደወልኩላት፣ አለሁ ስልኬ ስለጠፋ ነው እንዳትጨናነቂ ምናምን ብዬ በዛ አገኘኋት።
እሺ ታዲያ ልጄን ላኪልኝ ለምን አላልሻትም? ልጄን አምጪልኝ ለምን
ልጄ ላክልኝ፣ ልጄ ላክልኝ ብያታለሁ። Fine አለባት፣ overstay ያለባት ምክንያቱስ
ማናት fine ያለባት?
ልጄ፣ የኔ ልጅ ማለት ነው። እንትኗ ጨርሳ ነበር። በ visit አይደለ የገባችው፣ የእሷ አልተሰራላትም ነበር።
እሷ የሰው ልጅ ይዛ መግባት
አይቻልም፣ አይቻልም። ኤምባሲ ወስዳት ብቻ ነበር እንደ
ኤምባሲ ውሰጃት አልሻት?
ኤምባሲ ውሰጃት ብያት ከዛ ከበር አልተቀበሉኝም፣ አላስገቡኝ አልቻሉም አለችኝ።
ለምን?
በዛ ከዛ በምን እኔ እንጃ ሊያስገቡኝ አልቻሉም፣ አልተቀበሉኝም አለችኝ። ይዘሻት ሂጂ ብያት ልጅቷ በእርግጥ ወረቀትም አልነበራትም። በኋላ ነው ያሰራችው። ፈርታም ያልወሰደቻት ሊሆን ይችላል። ለምን ወረቀት አልነበራትም። አሁን በአፉ ጊዜ ነው ያሰራችው።
ኤምባሲ ለመግባት እኮ ወረቀት አያስፈልግም። ኤምባሲ እኮ ለእኛ ሀገራችን ቤታችን እኮ ነው። ኤምባሲ ለመግባት እኮ አንድ ሰው ወረቀት አያስፈልገውም።
አይደለም፣ እሷ ነው የምልሽ። መንገድ ላይ ምናምን እንዳትያዝ ፈርታ ይሆናል ነው የምልሽ፣ ወረቀት ስላልነበራት በዛን ሰዓት ላይ።
አሁን ግን በአፉ
አሁን በአፉ አሰርታለች፣ በአፉ አሰርታለች።
ስንት ጊዜ ሆናት ካሰራች ኢቃማ?
ኧረ ገና ID አልተቀበለችም። አሸራ ምናምን አድርጋለች እንጂ በዛ ID አልተቀበለችም።
Okay፣ የልጅሽ አባት አንቺ ከልጅሽ ተነጥለሽ ተይዘሽ መግባትሽን ልጃችሁ ባዳ እጅ ላይ መቅረቷን አያውቅም?
አላቅም፣ አያውቅም። በቃ የዛኔ ብቻ block አድርጎ እንደጠፋ ነው። የት እንደገባ የት እንዳለ በህይወት ይኑር ምን ይሁን አላውቅም። መጥቶ ምንም የጠየቀን የለም አለች።
ይቅርታ እንዴ፣ 3 ወር እኮ ነው ጉዳዩ ገና። በ3 ወር ውስጥ እንዴት በህይወት ይኑር አይኑር አላውቅም። ብዙ አመታት አስመሰልሽው። 3 ወር እኮ ነው ገና፣ 3 ወር።
አደል? አዎ። ግን በቃ ለእኔ ምንም ስለማይደውል በዛ block ካረገኝ እኔም ከህይወት ያስወጥቼ በራሴ ስለምኖር የነበርኩ ይስማ አይስማ ግን የመጣ ሰው አለ ወይ ብያታለሁ። አንደኛ የመጣ ሰው ምንም የለም፣ የጠየቀን ሰው የለም አለች። እስካሁን ማንም ሰው የለም።
ደውላ ና ልጅክን ተረከበኝ እንዴት ልትለው አልቻለችም?
ቁጥርማ የዛኔ ብቻ እኔ block ያረገኝ ብቻ ቁጥር ነው የምታውቀው። እኔ ያረገኝ block ነው፣ ሌላ እናውቀው የለም።
በሱ ቁጥር
አይሰራም ስልኩ፣ አይሰራም እሱ ስልክ አለች።
ቁጥር ለፖሊስ ሰተን፣ እሱን ቁጥር ለፖሊስ ሰተን ፖሊስ ID ውን ያወጣልናል። ከዛ በዛ ID ሌላ ቁጥር ካለ ይገኛል። ምንም ችግር የለው።
እሱ የለም፣ እሱ የለም አለች።
ማግኘት ይቻላል። እሺ።
አዎ እ
በቁጥሩ እሱን ማግኘት ይቻላል። በስልክ ቁጥሩ ምንም ችግር የለውም።
የእሱ ቁጥር እኔ እንጃ። እኔ አሁን የምፈልገው አብዬ በቃ ልጄ ብቻ መገናኘት ነው የምፈልገው።
የአባት ፍቃድ ያስፈልጋል ከሀገር ለማውጣት። አባትየው ሄዶ መፈረም አለበት። ዝም ብሎ እኮ የሰው ልጅ ከሀገር አይወጣም። የእሱ ፊርማ እኮ ያስፈልጋል።
አሁን እዛ የተወለደች እኮ አይደለም፣ እዚህ ናት የተወለደችው።
ኢትዮጵያ የምትወለድ ከሰው ሀገር ኢትዮጵያም ተወልዳ ኢማራት መታ ኢማራት እየኖረች የሰው ልጅ ዝም ብሎ እንደ እቃ ብድግ አድርጎ ይዞ መውጣት አይቻልም ከሀገር።
እሷ ውክልና እሷ ፈርማ አትልክም እንዴ? እሷ እኔ ለእሷ ነው ውክልና ምልክላት። የሌለ እሱ ከየት ይመጣል? ከዚህ ውክልና መላክ አልችልም።
ኤምባሲ ይኸውልሽ፣ ስሙን አንቺ ስሙን ሙሉ ስሙን ትሰጫለሽ። በኤምባሲ ፓስፖርት ኮፒ ይወጣል፣ ይጠራል። አባት ይፈርማል። ዝም ብሎ የሰው ልጅ አንጠልጥሎ እንደ ዕቃ ይዞ ከሀገር መውጣት አይቻልም። ኤምባሲ ፈልጎ ይጠራባል። አባትየው መጥቶ መፈረም አለበት። አባት ነው አይደለም እሱ?
አባት ነው።
ስለዚህ አባት ነው፣ ይጠራል። አባት ይፈርማል።
አባትየው ማለት ነው። ካልተገኘስ?
ይህ እንዴ በኢማራት ኢማራት ውስጥ ካልተገኘ ብሎ ነገር የለም።
እንዴት ሊሆን ነው?
አንድ ሰው ስሙና ስልኩ ካለ የትም ጉድጓድ ቢሆን ይደወልለታል፣ ይመጣል። ID number ኡ ላይ ኢማራት ላይ አይደለም፣ ኢማራት ላይ ካልተገኘ ብሎ ነገር የለም።
አይደለም እሱ ወጥቶ ከሆነ
ሰው የትም ቦታ
አዎ ገብቶኛል። ግን እዛ ወጥቶ ከሆነ ከዛ የሌለ ከሆነስ ብዬ ነው እኔ እንደምናልባት የምጠይቅሽ።
ከወጣም system ላይ ያሳያል። ከወጣ ደግሞ ምን ማድረግ እንዳለብን ይነግሩናል። System ላይ፣ ኮምፒውተር ላይ ያሳያል። ከወጣ exit country የሚል ይወጣል እኮ ኮምፒውተር ላይ።
አዎ በቃ ጥሩ። ምንም
የምትገቢበት አይደለም ማሬ፣ ሁሉ ነገር በኮምፒውተር ቁጥጥር ውስጥ ነው። አንድ ሰው ከሀገር ሲወጣ የወጣበት ሰዓት፣ ደቂቃ፣ ቀን፣ ሁሉ ነገር ይታያል system ላይ። ሁሉ ነገራችን
በቃ እኔ የምፈልገው ተጋግዛችሁ እንድትረዱኝ፣ በቃ ልጄ ወደ እኔ እንድትመጣ። እኔ ምንም ቢሆን ከልጅሽ ጋር ለምነሽ ብትበይ ሁሉ እንኳን ሰርቼ የምበላ ጤና ያለኝ ምንም ልጄ ብቻ ነው እኔ የምፈልገው። በልጄ ብትረዱኝ ብቻ ነው የምፈልገው። በዛ በዛም ብሎ ማለት ነው።
አሁን ልጅቷ ትጠራ መጀመሪያ፣ ማለት ጉዳዩ እውነትነቱን እስከ መጨረሻው ማጣራት ስላለብን የልጅቷን ቲክቶክ ስም ላኪላት ለቤቲ፣ ስልኳን ላኪላት በውስጥ።
ስልኳን ልላክላት።
አዎ፣ ስልኳንና ቲክቶክ account ቷን መጥታ እዚህ ጋር ቪዲዮ አብርታ ታናግረን። ልጅሽን ያዘ።
እሺ፣ አዎ።
ትምጣ ጥሪ።
በዛም ልጄ አሁን ልላክላት። በምን ልውጣ?